በቃ በቃ
ታውቂያለህ? ሁለት ልጅ ገደልክ እ? አንተን እኮ ነው። ሁለት ልጅ ገደልክ እ? ከዚህ የበለጠ ምን ግፍ አለ? እ? እግዚአብሔር ያሳያችሁ።
አንዴ ድምጻችሁን ቀንሱ።
ከዚህ የበለጠ ምን ግፍ አለ? እ? ሁለት ልጅ ከማጥፋት የበለጠ ምን ግፍ አለ? እ? አንተን እኮ ነው። እ? ከዚህ በኋላ ትለያያላችሁ። ሁለት ልጅ ገደልክ፣ ከማህፀን ጀምሮ እያነክ እ? እድሜ ለሕክምና ብዙ ስም ይሰጠዋል። በተለይ ይባላል፣ በዚህ ሆኖ በዚህ ገብቶ በዚህ ወጥቶ ይባላል። በቃ አንዳንዴ ምን መሰላችሁ፣ አንድ ሰው መውለድ ስላልቻለ ብቻ አይደለም መሳል ያለበት፣ ወይም ደግሞ ማህፀኑ በማህፀን ልጅ አልፈጠር ስላለ አይደለም ሄደን ገድላት ታምራት የምናዝነው። ቀድሞ ባልና ሚስት ሲጋቡ እግዚአብሔር የተባረከ ልጅ እንዲሰጣቸው በማህፀን በመለኮታዊ ጥበቃ ተጠብቆ ተባርኮ እንዲወለድ የግድ ጸሎት መደረግ አለበት። ምክንያቱም እንደዚህ አይነት አሁን እሷ ወዳ አይደለም ግን ይሆንልኛል ብላ አረገዘች። 9 ወር ነው አይደል የሞላው?
የመጀመሪያው 8 ወር ከምናምን ነው።
8 ወር ከምናምን
ሊደርስ ትንሽ ቀናት ሲቀረው ሁለተኛውም ደግሞ ወደ 9 ወር ከ5 ቀን መጨረሻ ላይ ማለት ነው።
ሲቀረው
እሱ የመጨረሻው
እንግዲህ ደህና ነው እየተባለ ማህፀን ውስጥ
የመጨረሻው 30 ደቂቃ ድረስ የልብ ምት ሁሉ እንደነበረው ነው ይነግሩን የነበረው።
ልትወልድ ማለት ነው። እንዴት አድርገህ ነበር ማህፀን ውስጥ የምትገድለው? እ?
ቀልድ አትደሰት ነው።
ገባኝ። በምንድን ነው እስኪ በምን ዘዴ ነው የምትገድለው? አንቀህ ነው ወይስ እያደርክባቸው ነው? ምን አድርገህ ነው? እ? እንዳይተነፍሱ ልክ ከዛ ላይ ልብ የምትደከም ይባላል። ከዛ ሞተ ተብሎ ይወለዳል። እ? ደም እንባ አስለቅሳታል። እ? የት የት ገዳም ሄዳለች? እስኪ ለምን ተደበክ? ይሄን ሁሉ ጊዜ እ? እንዳይታወቅብህ በል ተነሳ፣ በል ተነሳ። እንዳስለቀስካት አሁን ደግሞ የምትደሰትበት ጊዜ ነው። ና ተንበርከክ። ግንባሯ ላይ ውጣ፣ ከጀርባዋ ላይ ሰብስብና በል በል ሰብስብና ግንባር ላይ ውጣ። ከማህፀኗም በኋላ በስላሴ ስም በኃያሉ በመድኃኔዓለም ስም በጻድቃኔዋ በግሸኗ በእንጦጧ በድንግል ማርያም ስም በገናናው መልአክ በቅዱስ ሚካኤል ስም በቁልቢው በዘብሩ በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ዑራኤል ስም በዛሬው ዕለት በዋሉት በጻድቁ በአባታችን በአቡነ ሀብተ ማርያም ስም በአቡነ ሰላማ ስም በአረጋዊ በቅዱስ ዮሴፍ ስም በአቡነ ኢየሱስ ሞዐ ስም
በስላሴ ስም በኃያሉ በእንጦጧ በድንግል ማርያም ስም በገናናው ቅዱስ ሚካኤል በቁልቢው በዘብሩ በገብርኤል ስም በቅዱስ ሩፋኤል በቅዱስ ዑራኤል ስም በዛሬው ዕለት በዋሉት በጻድቁ በአቡነ ሀብተ ማርያም በአቡነ ሰላማ በአረጋዊ በቅዱስ ዮሴፍ ስም በቅዱስ ኢየሱስ ሞዐ ስም
ኢየሱስ ሞዐ ስም በቅድስት አርሴማ ስም በማህፀን ልጅ ስገል የነበርኩት
በማህፀን ልጅ ስገል የነበርኩት
የቡዳ ጥንውት የቡዳ መንፈስ ከማህፀኗ ከ12ቱ አካሏ ለቅቄ ሲኦል እገባለሁ፣ አልመለስባትም።
የቡዳ መንፈስ ከማህፀኗ ከ12 ለቅቄ ሲኦል አልመለስም።